ሰላም ሰላም ወገኖች፣ እንደምን አላችሁ? ዛሬ እንግዲህ እንደዚሁ በሀገራችን ክረምት ነው። ሀገራችን ውስጥ ክረምት ገብቷል። ኮሪደር ልማቱም በዚህ ሁሉ ብርድና ዝናብ ውስጥ እየተፋፋመ ይገኛል። አሁን እዚህ በምናየው አካባቢ ክረምትም ቢሆን እንደ ድሮ ብዙ ጭቃ ምናምን አናይም። ብዙዎች አካባቢዎች እያለቁ ነው። የመብራቱም እንትኑ ምሰሶች በዘመናዊ መልኩ ተተክለዋል። ያ በጣም ደስ ይላል። በፍጥነት እየተከናወነ ነው ሁሉም አካባቢ። አንዳንድ ቦታዎች ላይ በእርግጥ የክረምቱ ሁኔታ ጭቃው፣ ረመጡ ምናምኑ ትንሽ አስቸጋሪ ቢሆንም ሰራተኞቹ ግን በጣም ጠንካሮች ናቸው። በጣም በሚገርም ሁኔታ በሞራል ያ ሁሉ ዝናብ ቢዘንብም ጭቃ በጭቃ ቢሆኑም ስራዎችን ለማጠናቀቅ በጣም እየሞከሩ ነው። እና እንግዲህ እዚህ እንደምታዩት መንገዶች፣ የእግረኛው መንገድ ሰፍቷል። የ bike መሄጃውም እንደዚሁ ተሰርቷል። ግን still ብዙ ብስክሌቶች ስለሌሉ ሰዎች ገና አላወቁትም። ዝም ብለው በብስክሌት መንገዱ ላይ ተዝናንተው ይሄዳሉ። ምናልባት እንግዲህ ወደፊት የሚስተካከል ነገር ነው የሚሆነው። ብዙ ብስክሌቶች መነዳት ሲጀምሩ በዛ ላይ ሰዎች እየገባቸው ሲሄድ እንደዛ ይሻሻላል። እንግዲህ እዚህ ጋር የምታዩት ይሄ የትራንስፖርት ጉዳይ አሁንም በጣም አሳሳቢ ጉዳይ ሆኗል። ሰዎች በጣም ተሰልፈው እናያለን በዚህ መልኩ። ይሄ መሻሻል ያለበት ነው። በተለይ አውቶቡሶች በጣም መጨመር አለባቸው። አውቶቡሶች በተለይ የአንበሳ አውቶቡስ ተመልከቱ ምን ያክል ሰልፍ እንዳለ። ሰው በዚህ መልኩ እየጠበቀ ነው ያለው ትራንስፖርት። ይሄ በጣም መሻሻል በዚህ ላይ በእርግጥ ብዙ አውቶቡሶች ይመጣሉ። አውቶቡሱ መምጣቱ ሳይሆን የቅንጅት ጉዳይ፣ በተለይ management ኡ፣ በተለይ የአንበሳ አውቶቡስ management በእኔ አመለካከት ደካማ ነው። ብዙ ለአሁን ውጭ በምናየው እያንዳንዱ አውቶቡስ በሰዓቱ መምጣት አለበት። ለምሳሌ በየ10 ደቂቃው በእያንዳንዱ station ላይ መምጣቱን መቆጣጠር አለበት management ኡ። የስምሪቱ ጉዳይ በጣም መሻሻል ያለበት እኔ የስምሪቱ ጉዳይ መሰለኝ። አንደኛ እንደ ድሮ በ12 ሰዓት ላይ ወደ ቤት መግባት ሳይሆን እስከ ምሽቱ 3 ሰዓት፣ እስከ ምሽቱ 4 ሰዓት የሚሰሩበት ሁኔታ መፈጠር አለበት። ምክንያቱም ህዝቡ፣ ሰራተኛው በጣም የመሸበት ነው። ተመልከቱ ምን ያክል ሰልፍ እንዳለ፣ ምን ያክል ሰልፍ እንዳለ እና ይሄ መስተካከል አለበት ነው። በጣም መስተካከል ያለበት ጉዳይ ነው። በሰዓት ፕሮግራም ወጥቶ ቁጥጥር እየተደረገ በየ15 ደቂቃው፣ በየ10 ደቂቃው አውቶቡሶች በእያንዳንዱ የመሄጃ እንትን ውስጥ መምጣት መቻል አለባቸው። በጣም ቁጥጥር ያስፈልገዋል። ይህ ድክመት አሁን እንደሰማነው የአንበሳ አውቶቡስና የሰማያዊ አውቶቡስ ሸገር ነው የሚባለው በአንድ ላይ በቅንጅት ይሰራል ይባላል። ግን ተመልከቱ፣ why ግን እንደዚህ ይህን ያክል ሰልፍ ለምን ማስጠበቅ አስፈለገ? በራዲዮም በምናምን በቴሌቪዥን መጥተው በቃ እየሰራን ነው ምናምን ይላሉ። ግን አውቶቡሶች ተመልከቱ፣ ዝም ብለው ይቆማሉ። አንዳንዶቹ ተደብቀው ሌላ ቦታ ላይ 3 ሰዓት፣ 4 ሰዓት ከካርኒ ቆራጯ ጋር እያወራ ቁጭ ብሎ ወሬውን ይሰልቃል ማለት ነው። ሰዎች እንደዚህ በተለያየ ቦታ ላይ እንደዚህ ይቸገራሉ፣ እንደዚህ ሰልፍ ይጠብቃሉ። በጣም ያሳዝናል። ይህንን መንግስት በደንብ ማየት ያለበት፣ በተለይ የከተማ አስተዳደሩ ይህን ነገር በደንብ ማስተካከል አለበት። ኮሪደሩ ልማቱ በጣም ቆንጆ ነው፣ በጣም ደስ ይላል። ግን ይህንንም ነገር ህዝቡ እንደዚህ መጉላላት የለበትም። ህዝቡ እንደዚህ መጉላላት የለበትም። ትራንስፖርት አጥቶ እንደዚህ ሰልፍ መጠበቅ የለበትም። በእውነት ነው የምለው፣ ይሄ በጣም መስተካከል አለበት። አውቶቡሶች አሉ። ዋናው ትልቁ ችግር ያለው management ኡ ላይ ነው። ታክሲዎች ስራቸው መስራት አለባቸው። ያ አንዱ ነው። ሌላው ደግሞ እንደዚህ በየቦታው ለስራው ካለቀ በኋላ okay፣ አሁን እዚህ እንኳን ገና እየሰራ ነው፣ ግን በተለይ ያለቁ ቦታዎች ላይ እንደዚህ አፈር መቆለል የለበትም። አፈሩ ወዲያው እንደተሰራ ማለቅ አለበት። አሁን እዚህ ጋር ጥሩ ነው፣ ይህ ልጁ እነዚህ እየሞከሩ ነው፣ አፈሩን እያነሱት ነው። ይሄ በጣም ጥሩ ነው። ግን ሌላ ቦታ ላይ አንዳንድ ቦታ ላይ አፈሩ ደድሮ መንገድ ይዘጋል። ያ መስተካከል አለበት።
ወደ እንትኑ ልመለስ፣ ወደ ስምሪቱ፣ ወደ ትራንስፖርት ስምሪቱ ስመለስ እዚህ ላይ በተለይ አንበሳ አውቶቡስ ከፍተኛውን ድርሻ መያዝ አለበት። በሌላው ዓለም ላይ እንደምናየው አውቶቡሶች ቁጥጥር ያስፈልጋቸዋል። በየ15 ደቂቃው፣ በየ10 ደቂቃው በእያንዳንዱ አውቶቡስ ማቆሚያ ላይ መገኘት መቻል አለባቸው። ያንን የሚቆጣጠር ግብረ ኃይል መቋቋም አለበት። በሰዓቱ ካልመጡ እነዛ ሹፌሮች የሚቀጡበት ሁኔታ ያ መኖር አለበት። ዝም ብለው 2 ሰዓት 3 ሰዓት ተኝቶ አንድ ጊዜ ሰው ጭኖ ከሄደ በኋላ በዛም ላይ አንዳንዱ ጋር እንዳውም እንትን የማይልበት ሁኔታ ሁሉ አለ። አንዳንድ ቦታ ላይ የማያቆሙበት ሁኔታ አለ። በጣም ችግር አለ። በተለይ በሹፌሮቹና በስምሪቱ ጉዳይ ላይ በጣም እዛ አካባቢ ላይ ሙስና ምናምን እንዳለ ይታየኛል። በካርኒ አቆራረጡ ላይ በምናምናምን እና የተሸፋፈነ ነገር አለ። እዛ ላይ መንግስት በደንብ በጣም ያሳዝናል። ተመልከቱ፣ የሁሉ ሰው ትራንስፖርት የሚጠብቅ ነው። የሁሉ ሰው ትራንስፖርት የሚጠብቅ ነው። ምንድን ነው ችግሩ? እንደዚህ ሰውን ማጉላላት ስለምን አስፈለገ? እና እዚህ ላይ በጣም መሰራት አለበት። በጣም መሰራት፣ የሸገር የሚባለው የአንበሳ አውቶቡስ ስራቸው መስራት መቻል አለባቸው። በተለይ እንደዚህ ሰው በሚበዛበት ሰዓት በጣም በተለይ customer ኡ፣ ይሄ ትራንስፖርት ተጠቃሚ መከበር መቻል አለበት። እንደዚህ መጉላላት የለበትም። እንደዚህ መጉላላት የለበትም። ይህንን አበክረን መንገር እንፈልጋለን ማለት ነው። እና በዚህ ላይ ትልቅ ጥንቃቄ ይደረግ። ትልቅ revolution ያስፈልገዋል እዚህ ላይ ማለት ነው። በጣም ከፍተኛ የሆነ እና አውቶቡስ ሹፌሮች ስራቸው መስራት አለባቸው። በወቅቱ መምጣት አለባቸው። የአውቶቡስ እጥረትም ካለ መጨመር አለበት እና ሰዎች በተለይ አሁን እነዚህ አብዛኛዎቹ ከስራ ወጥተው ነው። ከስራ ወጥተው በዚህ መልኩ መጉላላት የለባቸውም እንላለን። ሌላው አንዳንድ ሰዎች የሚያወሩት ነገር አለ። የባቡሩ ጉዳይ። ባቡሩ ብዙ ጊዜ ደጋግሜ የምናገረው በተለይ የከተማው ቀላል ባቡር በጣም ብዙ ነገሮችን እየሸፈነ ነው። ግን maintenance እጥረት ስላለበት የአውቶቡስ እጥረት፣ የባቡር እጥረቶች አሉ። ባቡር እንደምገምተው ከሆነ በየአካባቢው በደንብ አይመጡም። በጣም በረጅም ሰዓት ልዩነት ነው የሚመጡት። ያ ቢስተካከል፣ በተለይ የተበላሹት ባቡሮች ተጠግነው ወደ ስራ ቢገቡ ባቡሩ ከፍተኛ አስተዋጽኦ አለው ማለት ነው። አንዳንድ ሰዎች ይሄ ባቡሩ ምንም አላደረገም ይፍረስ ምናምን የሚሉ አሉ። ያ ትክክል አይደለም። ባለፈውም ቪዲዮ ላይ ሰርቻለሁኝ። ባቡሩ አሰራሩ በጣም ጥሩ ነው። ብዙ ቦታዎችን ያካልላል። በጣም ብዙ በቢሊየን ዶላር የሚቆጠር ገንዘብ የፈሰሰበት ነው። ማድረግ የሚቻለው ምንድን ነው? እዛ ላይ ባቡሮችን ፍርጎች፣ ሁለት ፍርጎ ብቻ ነው መሆን የሚችለው። ምክንያቱም የከተማ ቀላል ባቡር ነው። የከተማ ቀላል ባቡር እንደሌላው ባቡር ረጅም ርቀት ከከተማ ውጭ እንደሚሄደው ባቡር በጣም ፈጣን መሆን የለበትም። ምክንያቱም በጣም ፈጣን ከሆነ አደጋ ስለሚያደርስ ሁልጊዜ ረጋ ብሎ ቀስ ከግፋ ቢል maximum 60 እና ከ60 kmh በላይ መብረር የለበትም የከተማ ባቡር ማለት ነው። አንዳንድ ጊዜ አደጋ የሚደርስበት ሰዓት ወይንም ሰው accidentally በሚገባበት ሰዓት ለማቆም እንዲያመቸው ማለት ነው። አንዳንድ ሰዎች ይሄ የከተማ ባቡር ቀርፋፋ ነው፣ no, it's normal፣ እንደዛ ነው መሆንም ያለበት። የከተማ ባቡር ነው። በጣም በጣም ብዙ ቦታ ነው የያዘው። ሁሉም ሀገር እንደዛ ነው። ባለፈው ቪዲዮውን ተመልከቱ፣ አሳይቻለሁ። የከተማ ባቡር በጣም ብዙ ቦታዎችን ይይዛል። Okay፣ ሌሎች አካባቢ ሌላ ሀገሮች ላይ በተለይ በአውሮፓ ወይም በምናይበት ሰዓት በየ3 ደቂቃው ነው interval ነው የሚመጣው የከተማ ቀላል ባቡር። ከአውቶቡስ ከምንም የበለጠ በጣም ከፍተኛውን አገልግሎት የሚሰጠው የከተማው ቀላል ባቡር ነው እና እዛ ላይ መሰራት አለበት። Okay፣ አሁን ኮሪደር ልማቱ ተሰርቷል፣ እሰየው፣ በጣም ደስ ብሎናል፣ ሁላችንም ደግፈነዋል። ግን አሁን ትኩረት የሚሰጠው ከሁሉም ነገር ትራንስፖርት ላይ መሆን አለበት። ትራንስፖርት ላይ የከተማ ቀላል ባቡሮች የተበላሹት ተጠግነው ወደ ስራ ይግቡ። በየአንዳንድ ሰዓት ምናምን መምጣታቸውን ትተው በየ10 ደቂቃ maximum፣ እንዳው በጣም በጣም ከዘገየ 15 ደቂቃ በጣም ከዘገየ እና ሁለት ፍርጎች ሆነው የመለዋወጫ እንትናቸው በደንብ ተቀይሮላቸው ወደ ስራ የሚገቡበት ሁኔታ በአስቸኳይ ይፈጠር። ያን ከተደረገ በእርግጠኝነት ነው የምለው ይህ ያለው ችግር ሁሉ ይቃለላል። ይህ ያለው የትራንስፖርት ችግር፣ ህዝቡ መጉላላቱ ምናምን ሁሉ ይቀንሳል ማለት ነው። እና በዛ ላይ የከተማው አስተዳደሩ፣ በተለይ የአዲስ አበባ ከተማ አስተዳደር አሁን አይኑን መትከል ያለበት በዚህ ጉዳይ ላይ ነው። አውቃለሁ ክብርት ከንቲባዋ ብዙ ነገሮችን እንደሚያስቡ፣ በተለይ ከተማ ህዝባችንን እናከብራለን፣ ህዝባችን እንዲጎሳቆልን ወይም እንዲጉላላ አንፈልግም ሲሉ እሰማለሁኝ። የእግረ መንገኛው መንገዱም የተሰራ፣ የብስክሌት መንገዱም የተሰራው በተመችቶት እንዲሄድ ነው። ይሄ በጣም ደስ የሚል ነው። ግን አሁን ትራንስፖርት ላይ ደግሞ በዚህ መልኩ በጣም መታሰብ አለበት ማለት ነው። ትራንስፖርት ላይ በዚህ መልኩ መታሰብ አለበት። እና አስፈላጊው ጥገና፣ ሁለት ነገሮች፣ አንድ ባቡሩ ላይ አስፈላጊው ጥገና ይደረግ። ባቡሩ ላይ አስፈላጊው ጥገና ተደርጎ የተበላሹ ካሉ ተጠግነው በቶሎ ወደ ስራ ላይ ይግቡ። ማክስ ልክ መጀመሪያ ላይ እንደጀመረው ባይሆን እንኳን በየ5 ደቂቃ ምናምን ባይሆን እንኳን እንደው maximum ዘገየ ከተባለ 15 ደቂቃ ብቻ መሆን አለበት። ያ ከሆነ መተፋፈግ አይኖሩም። በጣም ህዝቡ ሳይጉላላ ተደስቶ በባቡር ውስጥ እየተሳፈረ ወደሚፈልግበት ቦታ መሄድ ይችላል። ሁለት፣ አውቶቡስ ላይ መሰራት ያለበት ምንድን ነው? አውቶቡስ ላይ የስምሪት እንትኑ ቁጥጥር ማድረግ አለበት። አንድ በየፕላን መውጣት አለ። እያንዳንዱ አውቶቡስ የራሱ፣ የአውቶቡስ ሹፌር ማለት ነው፣ የራሱ የሆነ ፕላን ሊሰጠው ይገባል። ለምሳሌ 10 ቁጥር ከመርካቶ የሚሄደው ካለ የ10 ቁጥር ሁል ጊዜ ለራሱ አንድ ከዚህ ሰዓት ጀምሮ በዚህ ሰዓት ትሄዳለህ፣ ከዚህ ቦታ ላይ ስትደርስ በዚህ ሰዓት ላይ ትጀምራለህ፣ እዚህ ጋር በዚህ ሰዓት ታቆማለህ። እንደገና እረፍት 10 ደቂቃ ወስደህ ከዛ ከ10 ደቂቃ ከወሰድክ በኋላ እንደገና ተመልሰህ ከሾላ ሊሆን ይችላል የ10 ቁጥር ተመልሰህ በዚህ ሰዓት ላይ ትነሳለህ። ያ እያንዳንዱ በወረቀት ይሰጠዋል ማለት ነው። ያ ወረቀት ፕላኑ ነው፣ የቀኑ ፕላን። ለምሳሌ 10 ቁጥር በዚህ ሰዓት ይጀምራል። በዚህ ሰዓት ከጠዋት በዚህ ሰዓት ይጀምራል። ከዚህ ከመርካቶ በዚህ ሰዓት ይነሳል። ሾላ በዚህ ሰዓት ይደርሳል። ከሾላ ደግሞ ከ10 ደቂቃ እረፍት በኋላ ተመልሶ ወደ መርካቶ መሄድ እንዳለበት፣ ያንን ባያደርግ ግን የቁጥጥር ኮሚቴው የስምሪት ኃላፊው ደውሎ ምን ነው፣ የት ነው የዘገየው፣ የት ነው ያለው፣ በሰዓት አልመጣም። ለዚህ ተቆጣጣሪዎች okay። አሁን ይሄ በተለይ በአውሮፓ ሀገሮች ውስጥ እያንዳንዱ station ላይ እንትን አለ፣ የተተከለ እንትን አለ፣ አውቶቡሱ መድረሱን አለመድረሱን የሚያረጋግጥ። ካልደረሰ ቢሮ ቁጭ ብሎ ወይንም መቆጣጠሪያው ክፍል ቁጭ ብሎ የ10 ቁጥር አውቶቡስ እዚህ ጋር አልደረስክም፣ ምንድነው ችግር ብሎ ይጠይቀዋል ማለት ነው። ስለሚያሳየው ቢሮ ውስጥ ቁጭ ብሎ ያሳየዋል። ለምንድነው ያረፈድከው ብሎ ማለት ነው። እና ከዛ በኋላ ያ እያንዳንዱ አውቶቡስ ውስጥ ስልክ አለ፣ ወይም ደግሞ በአሁኑ ሰዓት እያንዳንዱ ሹፌር የራሱ የሆነ ሞባይል አለ። ሞባይሉን የስምሪት እንትኑ ይይዛል። በቦታው ካልደረሰ ምንድነው ችግር፣ ለምንድነው ያልደረስከው ብሎ ይጠይቀዋል ማለት ነው። እንደዛ ቁጥጥር ካለ ያ ስለሚያሰጋቸው ሁሉም በስነ ስርዓት ይሰራል ማለት ነው። አሁን የምንሰማው 2 ሰዓት 3 ሰዓት ተኝተው ነው የሚነሱት። ስለዚህ ህዝቡ ይጉላላል ማለት ነው። በየቦታው ትራንስፖርት ያጣል፣ ላልተፈለገ ነገር ይዳረጋል፣ ወይንም ላልተፈለገ ወጪ ይዳረጋል ማለት ነው። እዚህ ላይ ከፍተኛ መስተካከል እንዳለበት እናያለን። በተረፈ አዲስ አበባችን በጣም እንደ ስሟ እየሆነች ነው። አሁን ችግሩ አሁንም እዚህ ጋር እንደምናየው እንትኖች traffic jam አሁንም በብዛት እናያለን። ለምን? ምናልባት የዚህ እንትኑ ስላላለቀ ሊሆን ይችላል። የኮሪደር ልማቱ ስላላለቀ ሊሆን ይችላል። አሁን የስራ መውጫም ሰዓት ስለሆነ ይመስለኛል በዚህ መልኩ በጣም የ traffic jam ኡ ከፍተኛ የሆነው ማለት ነው። እዛ ጋ አሁን አንድ አውቶቡስ ያለውኝ እንግዲህ ገና እየመጣ ነው። እንደ ምራቅ ጠብታ ነው ብቅ ብቅ የሚሉት። እንደዚህ ሰው በሚበዛበት ሰዓት ተከታትለው መምጣት አለባቸው። አንድ አውቶቡስ ብቻ ሳይሆን ሰራተኞችን ሁለት ሶስት ሆኖ በአንድ ጊዜ የሚያነሳ ተከታትሎ መምጣት የሚችልበት ሁኔታ መፈጠር አለበት ማለት ነው። አንድ ያ ነው። ሁለተኛ በሰዓታቸው በወቅታቸው ከመጡ የሁሉ መተፋፈግ አይኖርም ማለት ነው። በስራ ሰዓት ላይ more አውቶቡሶች፣ more የሸገር አውቶቡሶች መሰማራት መቻል አለባቸው ማለት ነው። እና በዛ መልኩ ቢሆን አገራችን በጥሩ ሁኔታ ላይ እየገሰገሰች ነው። እድገቷን በጣም ደስ የሚል ነው፣ እሰየው የሚያሰኝ ነው። እና አሁን ትራንስፖርት ላይ ነው በጣም መሰራት ያለበት። አበክረን የከተማ አስተዳደሩን የምንጠይቀው ያንን ነው። እዛ ላይ በርቱ። ሌላው እንትን ማለት የምፈልገው ምንድን ነው፣ ስራዎች አሁን እዚህ አካባቢ እንኳን አይፈረድም፣ ገና የኮሪደር ልማቱ ተሰርቶ እያለቀ ነው። ግን እንደዚህ አፈር የሚቆለልበት ሁኔታ በቶሎ አፈር መንገድ ላይ መቆለል የለበትም። ስራው ካለቀ ወዲያው መነሳት መቻል አለበት። የድንጋይ አፈር እየቆለለ መንገደኛውን አላሳልፍም የሚለው መቆም መቻል አለበት ማለት ነው። ያ ነገር መስተካከል መቻል አለበት። ካለቀ በኋላ ጽድት ልቅም ያለ ስራ መስራት፣ የሆነ ነገር መተው፣ የሆነ ድንጋዮች እዛ መቆለል ምናምን፣ ይሄ እንግዲህ ሽር ካልሆነ በቅንነት ከተሰራ እንደዛ አይነት ነገር ስራችሁን ከሰራችሁ በኋላ በተለይ እዛ አካባቢ ላይ የምትሰሩ ሰዎች ያንን ከሰራችሁ በኋላ ስራችሁን ልቅም አድርጋችሁ ነው ያንን አካባቢውን ማጽዳት፣ ለእግረኛው free ማድረግ፣ ድንጋይ መቆለል፣ አፈር መቆለል፣ ጉድጓድ ቆፍሮ
Alles steht Kopf 2 ist das Kino-Highlight des Sommers.
Sorry፣ ድንጋይ ቆልሎ መተው፣ እንደዛ አይነት ነገሮች መቆም መቻል አለባቸው። እና ያ ከሆነ ሁኔታዎች በጣም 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 በጥሩ ሁኔታዎች ውስጥ እየሄዱ ነው። ሀገራችን ወደፊት እየገሰገሰች ነው። እንግዲህ የሁላችሁ የኮሪደር ልማቱ በዚህ መልኩ በጥሩ ሁኔታ እየሄደ ነው። መብራቶች ተተክለዋል። ሁሉ ነገር እያለቀ ነው። እና አሁን ትልቁ አይን መተከል ያለበት የትራንስፖርት ጉዳይ ላይ። ሌላው ደግሞ አሁን እንደዚህ አካባቢዎች እየፈረሱ ካሉ፣ በተለይ እነዚህ ያረጁ አካባቢዎች እየፈረሱ ካሉ አዳዲስ መንገዶችን መፍጠር፣ አዳዲስ መንገዶች ከተፈጠሩ ይሄ የትራፊክ jam ኡ ይቀንሳል። አዲስ መንገድ መፍጠር፣ አቋራጭ መንገዶች ሁል ጊዜ ዝም ብሎ በአንድ መንገድ ብቻ ላይ ብቻ ኮሪደር እንትኑ ማስፋት ሳይሆን ሌላ ከዚህ በፊት ያልነበረ አዲስ መንገድ መፍጠር በየቦታው ከኮሪደር ልማቱ ማሳለጫ የሚሆኑ ውስጥ ለውስጥ አዳዲስ በፈረሱት አካባቢዎች ላይ መንገዶች መፍጠር፣ ዝም ብሎ አንዱን ብቻ የድሮውን ብቻ መተው ሳይሆን ሌላ አዳዲስ መንገዶች ከተፈጠሩ እንደዚህ አይነት የትራፊክ jam ማየት ይቆማል ማለት ነው፣ አይኖርም ማለት ነው። ያንን በጣም ጥንቃቄ ይደረግበት እላለሁ። እና አሁን እዚህ በብዛት የምናየው የትራፊክ jam ኡ በከፍተኛ ደረጃ እንትን አለ። እንግዲህ የሆነ ቦታ ላይ የስራ መውጫም ስለሆነ ሊሆን ይችላል እንደዛ የሆነ። እና ቢሆንም ግን ብዙ መንገዶች ከተሰሩ እንደ የድሮውን ብቻ በኃይለሥላሴና በደርግ የተሰራውን ብቻ በዛ ላይ ያንን ማልማትና ማጠናከር ሳይሆን ያልነበሩ መንገዶች በየቦታው መሰራት መቻል አለባቸው። ይህንን የትራፊክ jam ለመቀነስ ማለት ነው። አሳላጭ መንገዶች በየቦታው መሰራት መቻል አለባቸው እና ያ ከሆነ ሁኔታዎች በጣም እየተስተካከሉ ይሄዳሉ እና ሀገራችን በጥሩ መንገድ ላይ ነው ያለችው። ስላያችሁኝ አመሰግናለሁ። Like፣ subscribe አድርጉ። እንደዚሁ አዳዲስ ያለቁ መንገዶች እንደዚሁ እናሳያችኋለን። እንዳልኳችሁ ክረምት እየገባ ነው። ወደ አዲስ አበባ የምትመጡ ካላችሁ ወፈር ያለ ልብሶች ምናምን ገና ከሻንጣችሁ ውስጥ በደንብ መክተት አለባችሁ ማለት ነው። ክረምቱ ብርዱ ጠንከር ያለ ስለሆነ ማለት ነው። እና በተለይ ከ2ና ከ3 ሳምንት በኋላ መደበኛው ዝናብ ምናምን ስለሚጀምር በጣም ጥንቃቄ መደረግ አለበት እንላለን። ስላያችሁኝ በጣም አመሰግናለሁ። መልካም ቀን። Subscribe፣ like ብታደርጉ ይህንን ቻናሉን ትደግፉታላችሁ ማለት ነው። በሌላ ትምህርት በሚሰጡ እንትኖች ላይ ተመልሰን እስከምንገናኝ ደህና ሁኑ። መልካም ምሽት፣ መልካም ቀን።